በሲዳማ ክልል የተለያዩ ሶስት ወረዳዎች ከ15 ሺህ በላይ የህብረተሰብ ክፍሎችን የንጹህ የመጠጥ ውሃ ተደራሽ ለማድረግ ያለመ 60 የውሃ ጉድጓዶችን ክርስቶስ ቤተ ክርስቲያን በተሰኘ ግብረሰናይ ድርጅት ድጋፍ ነው በማዕከላዊ ሲዳማ ዞን ዳሌ ወረዳ ሶየማ ቀበሌ የክልሉ ከፍተኛ አመራሮች በተገኙበት በይፋ ቁፋሮ የተጀመረው። የክርስቶስ ቤተ ክርስቲያን ተራድኦ ድርጅት ዳይሬክተር አቶ ሀብቱ ዘመች በዚህ ወቅት እንደተናገሩት፣ ክርስቶስ ቤተ ክርስቲያን በኢትዮጵያ ከ20 ዓመታት በላይ በተለያዩ የልማት ስራዎች ስትሳተፍ መቆየቷን ነው። በሲዳማ ክልልም በተለያዩ አካባቢዎች የትምህርት ተደራሽነትን ለመደገፍም እየሰራች መሆኑን ጠቁመዋል። በተለይም የንጹህ የመጠጥ ውሃ ችግርን ለማቃለል ዓላማ አድርገው ይህንን ፕሮጀክት መጀመራቸውን ተናግረዋል።
እናቶች ረዥም መንገድ ሄደው ቆሻሻ ውሃ ተሸክመው በጀርባቸው ይመጣሉ። ህጻናቶች ለህመም ይጋለጣሉ። ያ ደግሞ ሸክም ነው ራሱን የቻለ ለእናቶች ልጆችን በመታመማቸው፣ እነሱም ደግሞ ውሃውን ለመቅዳት በሚሄዱት መንገድ ረዥም መንገድ። በተጨማሪም ደግሞ ሴቶች እህቶቻችን ናቸው በውሃ መቅዳትና ማመላለስ ትልቅ ኃላፊነት ያለባቸው። እነሱ ደግሞ ከልጅነታቸው ጀምሮ ውሃ በመቅዳት ቤት ውስጥ ከሚቀመጡ እኛ ውሃ ብንቆፍር አካባቢያቸው ውሃ ካለ at least ውሃ ስላለ ወንዝ መውረድ አያስፈልጋቸውም፣ ኩሬ መሄድ አያስፈልጋቸውም። Then ትምህርት ቤት መሄድ ይችላሉ።
ግብረሰናይ ድርጅቱ ይህንን ፕሮጀክት ከግብ ለማድረስ ከ35 ሚሊዮን ብር በላይ በሆነ ወጪ የውሃ መቆፈሪያ ማሽን ገዝቶ መለገሱን ያስታወቁት የክልሉ ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር ከበደ ገኑሌ የውሃ ጉድጓዶችን ቆፍሮ የማስረከቡን ተጨማሪ ወጪዎችንም መሸፈኑን ተናግረዋል።
ይህን ሁላ ድጋፍ ያደረገው የክርስቶስ ቤተ ክርስቲያን ነው። 35 ሚሊዮን ብር ወጪ አድርጎ ነው ማሽን ገዝቶ ለክልላችን ያመጣው። እሱ ብቻ ሳይሆን ጉድጓድ የሚቆፍሩ ቡድን በራሱ አሰማርቶ ጉድጓድ ለማጎልበት የሚያስፈልጉ ማቴሪያል ወጪ አድርጎ ያው ጨርሶ ነው የሚያስረክበን ማለት ነው።
ግብረሰናይ ድርጅቱ ያደረገው ድጋፍ በመንግስት የሚወጣውን ገንዘብና ጉልበት ማቃለል የቻለ መሆኑንም ጠቁመዋል። የቢሮ ኃላፊው
በእኛ አቅም ትልቅ የውሃ ምንጭ ፈልገን የከርሰ ምድር ውሃ ጥልቅ ጉድጓድ ቆፍረን ለ15 ሺህ ሕዝብ ውሃ እናዳርስ ብንል ትልቅ ሀብት የሚፈልግ ነው የሚሆነው ማለት ነው እና ቀላል ፋይዳ ያለው አይደለም። መንግስት ብዙ ወጪ አውጥቶ ነው የሚሰራውና ይህንን gap የሸፈነ ነው ማለት ነው።
የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር አራርሳ ገረመው በበኩላቸው በክርስቶስ ቤተ ክርስቲያን ተራድኦ ድርጅት የሚቆፈረው የውሃ ጉድጓድ ከ175 ሚሊዮን ብር በላይ የመንግስት ወጪን ማዳን የሚያስችል መሆኑንም ተናግረዋል። የውሃ መቆፈሪያ ማሽን ድጋፉ ደግሞ ለክልሉ የውሃ ተደራሽነትን ለማሳደግ ተጨማሪ ኃይልም ይፈጥራል ብለዋል።
ንጹህ ውሃ መጠጥ የሚወጣባቸው በዳሌ ወረዳ 20፣ በአለታ ወንዶ ወረዳ 20 እንዲሁም በወንሾ ወረዳ 20፣ 60ዎቹ መንግስት በጀት ይዞ መድበው ቢሰራ ኖሮ ከ175 እስከ 200 ሚሊዮን ብር ይፈጁ ነበረ። ስለዚህ ይህን ፕሮጀክት በ5 ወራት ነው የሚጨርሰው። ስለዚህ ለክልሉ መንግስት በተለይም ለውሃ ቢሮአችን ሌላ እድል ነው፣ ሌላ ሀብት ነው። ይህን ፕሮጀክት ሲፈጽሙ ደግሞ እንዲሁ የተጠኑ ቦታዎች ላይ ሄዶ ይህን ስራ ይሰራል።
የማዕከላዊ ሲዳማ ዞን ዳሌ ወረዳ ሶየማ ቀበሌ ነዋሪ የሆኑት አቶ ማንዴ ማቶና ወይዘሮ ሙሉ በቀለ በሰጡት አስተያየት በአካባቢያቸው ከፍተኛ የውሃ ችግር መኖሩን ገልጸው በግብረሰናይ ድርጅቱ የውሃ ጉድጓድ ቁፋሮ በመጀመሩ አመስግነዋል።
የቀበሌያችን ነዋሪ ህዝብ ወደ 18 ሺህ ህዝብ ይጠጋል። ግን ላደረጉልን ትብብር እግዚአብሔር ይባርካቸው እላለሁ ድርጅቱን። ግን ወደፊትም በጌታ ስም የመጡ ስለሆነ፣ ጌታ ራእይ ተነሳስተው የመጡ ስለሆነ ለወደፊት ይሄ ውሃ ላልደረሳቸው አካባቢዎች በትኩረት እንዲያደርሱልኝ እያልኩ በአምላከ ስም እጠይቃቸዋለሁ። ላደረጉልን ትብብር እግዚአብሔር ይባርካቸው።
ታይ ሸባዴኒ ወረዲኒ።
ለውሃ ጉዳይ የሚጨነቁት እናቶች ናቸው። ብዙ ችግር የሚያዩት ቤት ውስጥ እናቶች ናቸው። አብሶ ውሃ እናቶች ነው ለምግብ ለማብሰል፣ ለመጠጥ፣ ለሁሉ ነገር፣ ለልጆች ለማጠብ፣ ለሁሉ ነገር የሚያስፈልጋቸው ውሃ ለእናቶች ናቸው እና ክርስቲያን የሚባለውን ድርጅት እንደ ክርስቶስ መጥቶልናልና እንደውም እኔ ክርስቶስ ነው መጣልን ብዬ ነው የሚያስበውና አመሰግናለሁ ነው የምትለው።
Mengisteno galatanni Sooyaamu su'minni qoqqowu mengiste su'minni galateemma yeemma.
የክልሉ ውሃ ማዕድንና ኤነርጂ ቢሮ በዚህ በይፋ በተጀመረው የንጹህ መጠጥ ውሃ ጉድጓድ ቁፋሮ ተሳትፎ ያደረጉ ግለሰቦችንም አመስግነዋል።